ህብረተሰቡ እርስ በርስ በመረዳዳት ለችግር ደራሽነቱን ማሳየት እንደሚገባው በወልዲያ ከተማ የሀገር ሽማግሌ የሆኑት ሀጂ ያሲን እንድሪስ ተናገሩ። ሀጂ ያሲን እንድሪስ አሸባሪው የትግራይ ወራሪ ቡድን ወልዲያ ከተማን በወረረበት ወቅት ከሌሎች የሃይማኖት አባቶችና የሀገር ሽማግሌዎች ጋር በመሆን ህብረተሰቡ ጉዳት እንዳይደርስበት የተለያዩ መልካም ተግባራትን ሲያከናውኑ መቆየታቸው ይታወሳል። ዘጋቢያችን ካሳሁን ኃይለ ሚካኤል የረመዳንን ጾም ምክንያት በማድረግ ከእሳቸው ጋር ቆይታ አድርጓል። አብረን እንከታተል።
ሀገር ፈተና ሲገጥማት ህዝብን ከመከራ ለማዳን የእምነት አባቶችና የሀገር ሽማግሌዎች ሚና ጉልህ ነው። ሀጂ ያሲን እንድሪስ የወልዲያ ሰላም መስጂድ ኮሚቴና የሀገር ሽማግሌ ናቸው። ሀጂ ያሲን እንድሪስ ወራሪው የትግሬ ቡድን ወልዲያን በሚያመሰቃቅልበት በእነዚያ 5 ወራት ነፍሳቸውን አስይዘው ለህዝባቸው ደህንነት ፊት ለፊት ከጠላት ጋር ሲጋፈጡ ከነበሩ የሀገር ሽማግሌዎች አንዱ ናቸው።
መንግስት ከዚህ ሲለቅ እኛ ከዚህ ቀረን። ሲመጡ ግን በጣም ከባድ ነው። የምትገልጽበት ነገር በጣም ቀላል አይደለም። ይሄ ነው ብለህ የምትገልጸው ነገር አይደለም። ሲነጋም መከራ ነበር፣ ሲመሽም መከራ። አንዳንድ ጊዜ ህልም ህልም ነው ይመስለን እኛ እኮ ከዚህ ገብተን ራት በልተን እስከምንወጣ ድረስ እና ደግሞ ከአንድ ላይ ካልሆን፣ ከአንድ ላይ ያልተከላከል፣ ከአንድ ቤት ከገቡ በኋላ ምንም ማድረግ አችልም።
እነዚያን የጭንቅ ወራት በጥንካሬ ለማለፍ የቆየው የመደማመጥና የአብሮነት ማህበረሰባዊ መሰረት ጉልህ ሚና እንደነበረው ሀጂ ያሲን እንድሪስ ይናገራሉ።
እኔም ብቻ አይደለሁም፣ እና አባ ኃይለ ገብርኤል እና አቡነ ኤርሚያስ በቤተ ክርስቲያን ይቀሰቅሳሉ። እሳቸው ጋር ነው ከተማውን ስንዞር የነበረው እስከ ዩኒቨርሲቲ ድረስ። ችግር አለ በተባለው ሁሉ እንደርሳለን። አንዳንድ ወፍጮ ቋት እኮ በአንዳንድ እፍኝ በሁለት እፍኝ ነው ከዚህ እኛ ያለፍነው እኮ። አሁን መድኃኒት ፍለጋ ደግሞ ገባን። መድኃኒት በየመንደሩ የ2 ወር ያለው አንድ ወር እንድቀንስ፣ የ3 ወር ያለው የአንድ ወር ቀንሳ የራሷን የ2 ወር እንድሰጥ በመስጊድም በቤተ ክርስቲያንም ተለፈፈ ይገባ ገባ። የ5 ወር የ6 ወር የወሰደ ነበር። ያን እየመለሱ ወደ ሆስፒታሉ ይገባል። ያንን ስንሰጥ ከረምን።
ያን ጊዜ አሳልፈው ዛሬ ላይ ለታላቁ ረመዳን በመብቃታቸው ፈጣሪያቸውን ያመሰገኑት ሀጂ ያሲን እንድሪስ እንደ እምነቱ አስተምሮ ረመዳንን ከቤተሰቦቻቸው ጋር በደስታ እያሳለፉት ሲሆን ክፉን ጊዜ ወደ መልካም ለመለወጥ ህዝባቸውና እሳቸው እየሰሩ መሆኑን ነግረውናል።
እንደ ወልዲያ የተበደለ የለም። ከባድ ነው። አንድ ሰው ብቻውን እኮ መሄድ አይችልም ነበር። ቤተክርስቲያን የሚሄደውን ሰው እኮ ይፈትሻል። መስጊድ የሚሄደውን ሰው የሚፈትሹት ነበር እኮ። እና ያንን ችግር አሳልፎ ደግሞ አልሐምዱሊላህ ይሄን ያመጣ ረመዳንን በሰላም ገብቶልን እየጾምን ነው። ለምሳሌ አሁን እዚህ የትግራይ ተፈናቃዮች እኛ ጓደኞች አሉ። አሁን በየ2 ቀኑ በየ3 ቀኑ ያስፈጠሯቸው እነሱን፣ ሌሎቹንም እንደዚሁ። ክፉን ነገር በክፉ ሳይሆን መወጣት ያለብን ክፉን ነገር በጥሩ ነው።
መልካም ተግባር ለትውልድ ይተርፋልና ልጃቸው አህመድ ያሲን አባቱ በሰሩት ድንቅ ስራ መኩራቱን ገልጾ ወጣቶች የአባቶቻችን ልጆች መሆን አለብን ብሏል።
ሃይማኖት ልዩነት ሳይገድባቸው በተለያዩ ሃይማኖቶች ጋር ሆነው አብረው ሲሰሩ የነበሩት ነገሮች በጣም የሚያኮሩና ያው እንደ ልጅ አባት እንደዚህ አይነት ነገር ሲሰራ ኩራት ነው የሚሰማ። እኛ ወጣቶች አሁን እነዚህ አባቶቻችን የሰሩትን ትልቅ ስራ እኛ ተቀብለን ማስቀጠል አለብን።
ትውልድና ሀገርን ለማስቀጠል ዛሬም ነገም ስለ ሰላም፣ ስለ አንድነት፣ ስለ አብሮነት ሁሉም የድርሻውን ሊወጣ ይገባል ይላሉ ሀጂ ያሲን እንድሪስ።
ሰላም ከሌለ በጣም አስቸጋሪ ነው። ይህን ሰላም ወጣቱም ትልቁም ትንሹም መጠበቅ አለበት። መንግስትም ራሱ ይህንን በሰላም መጠበቅ አለበት የሚል እምነት አለኝ። የሃይማኖት አባቱም አሁንም መተኛት የለበትም የሚል እምነት አለኝ። ሰላሙ እስከሚመጣ ድረስ እርስ በርስ እንዳይብላላ፣ እርስ በርስ እንዳይዘረፍ፣ ጦርነትም አስፈላጊ ስላልሆነ በመስጊድም በቤተ ክርስቲያን መሰራት አለበት የሚል መልእክት አስተላልፋል። ከዛ ተምረን አሁን ደግሞ መረዳዳቱ አንዲትም ተምረ ብትሆን ያለው ለሌለው ማብላት አለበት። ሰላም ይሆን አማን ይሆን መንገዱ ወጠጋቢ ይሆን፣